እንዴት ዋላችሁ ውድ የ YouTube channel ተመልካቾቼ፣ ዛሬ ደግሞ ለእናንተ ይዤላችሁ የቀረብኩት በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን ነው። በአሁኑ ሰዓት በሀገራችን electric vehicle ተሽከርካሪዎች እየገቡ ይገኛሉ። ዛሬ ለእናንተ ይዤ ያመጣሁት ቪዲዮ ተሽከርካሪው እንዴት እንደሚሰራ በዚህ ቪዲዮ መልሱን ታገኙታላችሁ። Electric vehicles ከናፍጣና በቤንዚን ከሚሰሩ ተሽከርካሪዎች በምን በምን ይለያሉ ለሚለው በቅደም ተከተል ነግራችኋለሁ። በኤሌክትሪክ የሚሰሩ ተሽከርካሪዎች አንደኛ engine የላቸውም፣ ሁለተኛ power transmission የላቸውም፣ ሶስተኛ propeller shaft የላቸውም። የፊት ለፊቱን ስከፍቱት engine ስለሌለው አንዳንድ መኪኖች እቃ ራሱ ለማስቀመጥ ይጠቅማል። ይህ ማለት ለሁሉም መኪና ይሰራ ማለት አይደለም። ዋና ዋናዎቹ component ኦች አሉት። Traction battery። Traction battery ማለት ዋና መኪና እንዲነሳ፣ ኤሌክትሪክ መኪና እንዲነሳ የሚጠቅም ባትሪ ማለት ነው። Charge port አለ። Charge port ደግሞ መኪናችንን charge የምናደርግበት ማለት ነው። በፊት ለፊት ይገኛል ወይም በኋላ ይገኛል። DC DC converter አለ። DC DC converter ማለት ባትሪያችን ወደ ባትሪ የሚገባውን convert አድርጎልን፣ አስተካክሎልን ወደ ባትሪ የሚገባውን እንዲገባ የሚያደርግ tool ማለት ነው። Auxiliary battery ማለት ደግሞ፣ auxiliary ማለት ፊት ለፊት ላይ የሚገኘው መኪና አቁመን ለምሳሌ ሬዲዮ ለማዳመጥ፣ ግራ ወይ ቀኝ መሪ ወይ የግንባር መብራት ለመጠቀም የሚረዳን ነው። ይህ ማለት ከ traction battery ወይም ደግሞ ከዋናው ባትሪ ይለያል ማለት ነው። Auxiliary battery የሚጠቅመው ለማብራት፣ ክላክስ ለማድረግ ምናምን ነው። ይህ traction battery ግን መኪና ለማስነሳት ነው ማለት ነው። Onboard charge ደግሞ አለ። Onboard charge መኪና ውስጥ ነው የሚገኘው። ይህ ደግሞ ጥቅሜታ ምንድን ነው? Charge station አለ። አሁን ኢትዮጵያ ውስጥም already የቆሙ አሉ። ወደ ስቴዲየም አካባቢ charge station መኪና charge ስናደርግ AC current ነው የምንቀበለው። AC current ወደ DC current ይቀይረዋል። ስለዚህ voltage regulate ን በመቆጣጠር ወደ ባትሪ charge ያደርግልናል ማለት ነው። ሌላ ደግሞ power electrical control አለ። Power electric control ማለት like it's like brain ማለት ነው። እንደ brain ነው። ያ ማለት vehicle all ይቆጣጠረዋል system ኡን። ለምሳሌ ፔዳላችንን ተጫን በለው። ፔዳላችን ስንጫን እነዚህ አይነት ዘመናዊ መኪኖች ምን ይኖራቸዋል? ሶፍትዌር እና sensor ይኖራቸዋል። ፔዳላችን ስንጫን sensor ኡ already በጣም መጫናችን ስላወቀ ብዙ current እንደሚያስፈልገን control ኡ ስለሚያውቅ በዚህ አማካኝነት current ብዙ እንደሚያስፈልግ ስለሚያውቅ ይህን ስራ ደግሞ የሚሰራው ማነው? Power inverter ነው። ስለዚህ controller ኡ ለ power inverter መልእክት ይልክለታል። ስለዚህ መልእክት ባላከለት ሰዓት power inverter ደግሞ ከፍተኛ current በመስጠት ኤሌክትሪክ ሞተር ብዙ current ካገኘ rotation ኑ ስለሚጨምር ያ rotation ደግሞ ወደ ጎማ ተላልፎ የጎማው speed እንዲጨምር ያደርጋል ማለት ነው። በዚህ ሁኔታ ተሽከርካሪ በደንብ እንዲበር ያደርጋል ማለት ነው። በተቃራኒው ደግሞ ተሽከርካሪያችን ነዳጅን ስንለቀው at same time controller አየር ላይ ትንሽዬ current እንደሚፈልግ ስለሚያውቅ ለ inverter signal ይልክለታል። Inverter ም sense አድርጎ አነስተኛ signal ለ electrical motors ይሰጠዋል። Current ሲያንስ rotation ኑም ይቀንሳል፣ የመኪናም የጎማ ፍጥነቱም ይቀንሳል ማለት ነው። ሌላ ደግሞ thermal system ወይም cooling system እንለዋለን። Thermal system ብዙ ጊዜ ያው ኤሌክትሪክ መኪና ላይ cooling system የለም ይባላል። ነገር ግን ምናልባት አለ፣ አንዳንድ መኪና ላይ ላይኖር ይችላል። Modern ላይ ግን electrical አላቸው። ምክንያቱም እነዚህ electric car ልክ እንደ engine ሞተር እናስብ። ሞተሩ ሲሞቅ ያው coolant ራዲያተር ያስፈልጋል እንደምንለው ሁሉ ይሄ ደግሞ electrical vehicle ባትሪ በሚሰራበት ሰዓት ስለሚሞቅ ማቀዝቀዣ ግዴታ መጠቀም አለብን ማለት ነው። ስለዚህ የራሱ የሆነ thermal system ወይም cooling system አለ። ይህ ማለት በ electrical traction battery ላይ system ላይ አለ ራሱ ማለት ነው። ባትሪ እንዲያቀዘቅዝ ማለት ነው። Electrical transmission። Electrical transmission ስንል ይሄ single transmission system ነው። የቀድሞ የምናያቸው በጣም complex እጅግ፣ ይሄ ግን አንድ single transmission ነው እና electrical system transmission አለው ማለት ነው። Electrical vehicles ባትሪ በጣም ውድ ስለሆነ መኪና እንዲወደድ ያደረገው አንደኛው የ electrical ባትሪ ነው ማለት ነው።
እዚች ጋር ጥንቃቄ እንድታደርጉ የምፈልገው እንደ ባለሙያ ኤሌክትሪክ መኪና ስትገዙ በጣም በጥንቃቄ ባትሪ warranty ማየት አለባችሁ። Warranty ውን ሳታዩ እንዳትገዙ። ምክንያቱም የመኪናው ትልቁ ዋጋ expensive የመኪናው ባትሪ ነው። ዋጋው ውድ ስለሆነ እሱን ማየት አለባችሁ። የሚሰራው ከ lithium ion ነው። ጥሬ እቃው ወይም ጥሬ እቃው ያው ኮባልት ነው። የሚገኘው በአፍሪካ ዲሞክራቲክ ኮንጎ ውስጥ ነው። በአሁኑ ሰዓት ይሄ electrical ባትሪ ዋጋውን ለማወቅ ኤሌክትሪክ መኪና ባትሪ ዋጋ ከ3000 ዶላር እስከ 8000 ዶላር ነው። Depend የሚሆነው በኪሎዋት ነው። ኪሎዋቱ hour ኡ የ power depend ያደርጋል። Kilowatt hour ኡ ከፍ ባለ ቁጥር የዋጋውም እንደሚጨምር ግልጽ ነው። የኤሌክትሪክ መኪና ለየት የሚያደርገው እስካሁን ካየናቸው መኪናዎች regenerative braking system ነው። Regenerative braking system ማለት መኪና እንቅስቃሴ ያደረገ ማለት ያው kinetic energy አለ፣ motion ካለ kinetic energy አለ። መኪናችን እየሄድን መኪናችን brake በምናደርግበት ሰዓት brake ስናደርግ የሚወጣው energy ያን reuse ለማድረግ ወይም ለመጠቀም የጠቀምበት system regenerative braking system ይባላል። ይህ ምንድን ነው? Braking system አካባቢ sensor አለ። ያ sensor brake ማድረጉን sense አድርጎ ለ controller ይልክለታል። Controller ኡ ደግሞ automatically ያን understand አድርጎ current ኡን ወደ traction ባትሪ እንዲመልስ ያደርጋል። ይህ ማለት ለመኪናችን recharge እንዲያደርግልን ይጠቅመናል ማለት ነው። ስለ ኤሌክትሪክ መኪና ምንድን ነው ያለው ጠቀሜታ ስንል አንደኛ environmental friend ይባላል። ያው ከአካባቢ ብክለት የጸዳ ነው። ምክንያቱም ነዳጅ ስለማንጠቀም ጭስም ስለሌለው ኤሌክትሪክ ስለሆነ ማለት ነው። ሁለተኛ ደግሞ የጥገና ወጪ የለብንም። ያ ማለት ለዘይት የምናወጣው ወጪ የለም። ፍሊትሮ እንደዚህ የምንላቸው air cleaner የሚባሉ ነገሮች ስለሌሉ ከጥገና ወጪ ማለት ይቻላል almost። በአጠቃላይ እነዚህ ተሽከርካሪዎች አንድ good stability ም አላቸው። Good stability ማለት ያው ባትሪያቸው ከስር ስለሚሆን body ስር ሰፊ ስለሆነ ከመሬት ጋር gravity ቅርበት ስላለ ለ balance መኪናው በጣም ጥሩ ነው ማለት ነው። እስካሁን ሙሉ ስለ electrical መኪና ባትሪ ነግራችኋለሁ። እንዴት እንደሚሰራ እያንዳንዳቸው function ኣቸውን component ኦች ነግራችኋለሁ። ያላቸውን ጠቀሜታ ነግራችኋለሁ። በአጠቃላይ እስቲ ኦፕሬሽኑ አሁን summarize አድርገው ኤሌክትሪክ መኪና current ያገኛል ከምን? ከ traction ባትሪ፣ ከዋናው ባትሪ። ከዛ በኤሌክትሪክ ገመድ አማካኝነት ወዴት ይሄዳል? ወደ controller። Controller ደግሞ ወዴት ይሄዳል? ወደ inverter። Inverter ያው ከ DC current direct current ኡ ምን ያደርገዋል? AC ያደርገዋል። ያ ማለት ወይ AC ማለት current ኣችን ወይ up and down ማድረግ ይችላል። It depend on እኛ በምንፈልገው መጠን inverter step up step down ያደርገዋል ማለት ነው። ከዛ ወደ electrical motor፣ electrical motors በመድረስ ከ electrical motors ደግሞ ቀጥታ ወደ transmission፣ ከ transmission ወደ ጎማ በመሄድ መኪናችን እንዲንቀሳቀስ ያደርጋል ማለት ነው። ዛሬ ያቀረብኩላችሁ ስለ electrical መኪና ነው። I think በበቂ ግንዛቤ አግኝታችኋል ብዬ አስባለሁ። ጥያቄ ካላችሁ ብትጠይቁኝ መልካም ነው። ለዛሬው አመሰግናለሁ።